Ethiopic Calling. Ethiopic Calling.
የኢትዮፒካ ሊንክ የኢትዮጵያ ምሽት ዝግጅት እንደቀጠለ ነው። የውስጥ አዋቂ ወሬዎቻችን ይቀጥላሉ። አንጋፋው አርቲስት ሊሰራው ፈቃደኛ ባልነበረበት ቦታ ላይ ሊሰማራ ነው። በአዲስ ቦታ ስራ የሚጀምረው አርቲስት ማን ነው? አርቲስቱ የሚጀምረው ስራ የቱ ነው? ግዛቸው።
ዝነኛውና ተወዳጁ ድምፃዊ ኤፍሬም ታምሩ ነው። የርዕሳችን መልስ ኤፍሬም ታምሩ ከረዥም ዓመታት በኋላ በምሽት ክለብ ስራ ሊመጣ ነው። ከዚህ በፊት ኤፍሬም ታምሩ በተለያዩ ቦታዎች እንዲህ አይነት ስራ እንዲሰራላቸው የፈለጉ ባለቤቶች ጥያቄ ቢያቀርቡለትም ከፍተኛ ክፍያ በመጠየቅና አሻፈረኝ በማለት ለስራው ፈቃደኛ ሳይሆን ቀርቷል። ስለዚህ ይሄ ከረጅም ዓመት በኋላ አሁን ወደዚህ ስራ ሲመጣ የመጀመሪያው ይሆናል። አንጋፋው ድምፃዊ ኤፍሬም ታምሩ ወደ አሜሪካን ከማቅናቱ በፊት አዲስ አበባ ውስጥ ቬነስ የተባለ ክለብ ውስጥ የምሽት ስራውን ይሰራ የነበረ ሲሆን ከዚህ ክለብ ስራ በኋላ ኤፍሬም ለረዥም ዓመታት ኑሮውን አሜሪካን ሀገር አድርጎ ቆይቷል። በአሜሪካን ቆይታውም ዋሽንግተን ዲሲ ውስጥ 18ኛ መንገድ ላይ አዳምስ ሞል ጋር ከሚገኘው መስከረም ሬስቶራንት ውስጥ ከበዛወርቅ አስፋው፣ ደረጀ ደገፋ፣ ኤልያስ ተባበል ጋር ስራውን ያቀርብ ነበር። ኤፍሬም አሁን ከረዥም ዓመታት በኋላ ዘመናዊ ሽሬ ስራዎቹን በቤልቪው ሆቴል ከግንቦት 30 2011 ጀምሮ ማቅረብ ሊጀምር እንደሆነ ታውቋል። ኤፍሬም ታምሩ የምሽት ክለብ ስራውን ከሮሃ ባንድ ጋር እንደሚያቀርብና በወር ሁለት ቅዳሜ በሆቴላቸው ለመስራት እንደተስማማ የሆቴሉ ባለቤት አቶ መስፍን ረጋሳ ለኢትዮፒካ ሊንክ ማረጋገጫ ሰጥቷል። ኤፍሬም ታምሩ በወር ውስጥ ባሉ ከግንቦት 30 ጀምሮ በወር ውስጥ ባሉ ቅዳሜዎች በምሽት ክለባቸው ምሽት ላይ መጥቶ ስራውን እንደሚያቀርብና በዚህ ክለብም ለመስራት በመስማማቱ ደስተኛ እንደሆኑ የገለጹት ባለቤቱ አቶ መስፍን ክፍያው ምን ያህል ነው ለተባሉት ክፍያውን ከመግለጽ ተቆጥበዋል። ከእርሱ በተጨማሪ ተወዳጁ ድምፃዊ ፀሐይ ዮሐንስም በዚህ ቤት ዘወትር ማክሰኞ ስራውን እያቀረበ ይገኛል። ኤፍሬም ታምሩ ከሮሃ ባንድ ጋር የሚያቀርባቸውን ስራዎች ለመመልከት በርካታ ሰዎችም ከወዲሁ የትኬት ጥያቄ ወይንም የቦታ ጥያቄ እያቀረቡ እንደሆነም አቶ መስፍን ጨምረው ነግረውናል።
በቤልቪ ሆቴል። እሺ።
Ethiopic Calling. Ethiopic Calling.